ሰላም ጤና ይስጥልን። ውድና የተከበራችሁ የቤተሰብ ሁለገብ ቲዩብ ተከታታዮች፣ በያላችሁበት ሰላማችሁ ብዝት ይበልልኝ። የሀገሬ ልጆች ኢትዮጵያውያን፣ ኤርትራውያን፣ ሙስሊም ክርስቲያን በያላችሁበት ሰላማችሁ ብዝት ይበልልኝ። እንዴት ናችሁ? ሰላም ናችሁ? እኔ እግዚአብሔር ይመስገን በጣም ሰላም ነኝ። እንግዲህ በተለያዩ ጊዜያቶች አንዳንድ የጤና መረጃዎችን ሳካፍላችሁ ቆይቻለሁ። እናንተም ደስ የሚል ድጋፍና ደስ የሚል አስተያየት ስትሰጡኝ ቆይታችኋል። እንግዲህ ዛሬም እንደተለመደው አንድ ያገኘሁትን የጤና መረጃ ይዤላችሁ ቀርቤያለሁኝ። የጤናው መረጃው ምንድን ነው? የጨጓራ ባክቴሪያ ምልክቶችና መነሻቸው ምንድን ነው የሚለውን ወንድማችን በደንብ አድርጎ ያብራራልናል። በነገራችን ላይ የወንድማችን ትምህርት በጣም ምርጥና ጠቃሚ የሆነ መረጃ ነው። እኔም ለዛ ነው እየተከታተልኩ ለእናንተ የማቀርብላችሁ። ምክንያቱም በጎነት፣ ቅንነት፣ መልካምነት ለራስ ነው። አንድ ሰው ለራሱ የተጠቀመውን፣ ለራሱ ያየውን ነገር ለሰዎች ማካፈሉ መልካም ነው ብዬ ስለማስብ ነው። እንግዲህ ውዶችዬ ዛሬ ደግሞ ስለ ጨጓራ የሚያስተምረን ነገር ይኖራል ወንድማችን። አብራችሁን እስከ ፍጻሜው በመቆየት ተከታተሉኝ በማለት እጋብዛችኋለሁ። እኔ ቤተሰብ ሁለገብ ቲዩብ ነኝ። እንግዲህ ከወንድማችን ጋር መልካም ቆይታ እንደሚኖራችሁ ተስፋ አደርጋለሁ ማለት ነው ውዶችዬ። እንደተለመደው አሁንም like፣ subscribe ማድረጋችሁ እንዳትረሱ እና ውዶችዬ አብራችሁን ቆዩ እላለሁኝ።
ብዙ ሰዎች ከጨጓራ ጋር በተገናኘ በርከት ያለ ጥያቄ ይጠይቃሉ። እኔም ታዲያ ዛሬ ከጨጓራ ጋር በተገናኘ ከሚጠየቁ ጥያቄዎች መካከል የጨጓራ ባክቴሪያ የምንለው ምንድን ነው? ዛሬ ይህን በተመለከተ የምነግራችሁ ይሆናል። ባክቴሪያው እንዴት ህመም ሊፈጥር ይችላል? እንዲሁም ደግሞ ይህ ባክቴሪያ ከየት ሊያገኘን ይችላል? እንዲሁም የጨጓራ ባክቴሪያ ምልክቶች ምንድን ናቸውና መቼ ወደ ሕክምና መሄድ አለብን? ምን አይነትስ ምርመራ ነው ማድረግ ያለብንና ሕክምናዎቹ የሚለውን ዛሬ በዚህ ቪዲዮ የማስረዳችሁ ይሆናል ማለት ነው። እንግዲህ ይሄ የጨጓራ ባክቴሪያ የምንለው በተለያየ ምክንያት የሚመጣ የባክቴሪያ አይነት ነው። የጨጓራ ባክቴሪያ ወይም ደግሞ Helicobacter pylori የምንለው ነው ማለት ነው። እንግዲህ ይሄ ባክቴሪያ ነው ወደ ሰውነታችን በመግባት የምግብ ቱቦ ላይና ጨጓራ ውስጥ መኖር የሚችል ነው። ይህ ባክቴሪያ ሳይታከም ከቆየ ulcer፣ ቁስለት በጨጓራ ላይና በትንሹ አንጀት የላይኛው ክፍል ላይ እንዲፈጠር ያደርጋል። አለፍ ሲልም ደግሞ ካንሰርንም ሁሉ ሊያስከትል ይችላል ማለት ነው። ምን ይሄ የጨጓራ ባክቴሪያ ማለት ነው። በባክቴሪያው እንዴት ህመም ሊፈጥር ይችላል? የጨጓራ ባክቴሪያ ወደ ሰውነት ከገባ በኋላ በጨጓራችን ውስጥ አካል ላይ ጥቃት በመፈጸም ጨጓራችንን ተጋላጭ ያደርገዋል። ምክንያቱም ጨጓራችን ምግብ ለመፍጨት ምን ይጠቀማል? አሲድን ይጠቀማል። ይህ አሲድ በጨጓራ አካል ላይ ጉዳት እንዳያደርስ የሚያደርገውን የጨጓራ ውስጥ አካል ነው። ይህ አካል ከተሸረሸረ ጨጓራችን ምን ይሆናል? ለአሲድ የተጋለጠ ስለሚሆን ከፍተኛ ጉዳት እንዲደርስ ያደርጋል ማለት ነው። ጉዳቱ የደም መፍሰስ ጨምሮ አካሉ እንዲቆስል እንዲሁም ደግሞ የበላነው ምግብ እንዳይፈጭና እንዳይረጋጋ ሊያደርግ ይችላል ማለት ነው። ይህ የጨጓራ ባክቴሪያ ከየት ሊያገኘን ይችላል? ለመሆኑ የጨጓራ ባክቴሪያ እንዴት ነው ሊያገኘን የሚችለው? የጨጓራ ባክቴሪያ ከምንበላው ምግብ፣ ከምንጠጣው ውሃ፣ ከምንጠቀማቸው በባክቴሪያው ከተበከሉ ቁሶች ሊያገኘን ይችላል። በሽታው አብዛኛውን ጊዜ ጽዳት በሚጎድልባቸው አካባቢዎች የሚከሰት ሲሆን ባክቴሪያው በምራቅ ንክኪና በባክቴሪያው ካለበት ሰው ጋር በሚኖር የፈሳሽ ንክኪ ሊተላለፍ ይችላል። የጨጓራ ባክቴሪያ ምልክቶች ምንድን ናቸው? አንድ ሰው በጨጓራ ባክቴሪያ በሚያዝበት ጊዜ የሚያቸው ምልክቶች የሆድ መነፋት፣ ማስገሳት፣ የረሃብ ስሜት አለመሰማት፣ ማቅለሽለሽ፣ ማስመለስ፣ ቁስለት ከተፈጠረብን ደግሞ በሆዳችን የላይኛው ክፍል የማቃጠልና የመደንዘዝ ስሜት፣ ያለ ምክንያት ክብደት መቀነስ፣ እነዚህ ሊታዩ ይችላሉ ማለት ነው። ይሄ ምንድን ነው? የጨጓራ ባክቴሪያ በሚኖርበት ሰዓት የሚታዩ ምልክቶች ናቸው ማለት ነው። ወደ ሕክምና መሄድ ያለብን መቼ ነው? ወይም ደግሞ ወደ ሕክምና መሄድ የሚኖርብን በየትኛው ጊዜ ነው? የመጀመሪያው የሰገራ መጥቆርና ደም መቀላቀል ከታየ፣ እንዲሁም ደግሞ ለመተንፈስ መቸገር ካጋጠመን፣ እንዲሁም ያለ ስራ የመልፈስፈስና የድካም ስሜት ከተጫጫነን፣ እንዲሁም የቆዳ መገርጣትና ራስን የመሳት ሁኔታ ከታየብን፣ የተፈጨ ቡና የመሰለ ነገር የሚያስመልሰን ከሆነ፣ ከባድ የሆድ ህመም ካለ የጨጓራ ባክቴሪያ ሊሆን ስለሚችል በአስቸኳይ ወደ ሕክምና መሄድ ያስፈልጋል። እነዚህ አሁን የነገርኳችሁ ከታዩ ግዴታ ወደ ሕክምና መሄድ ያስፈልጋል። ምርመራው ምንድን ነው? ወደ ሕክምና ሲኬድ ምን አይነት ምርመራ ያስፈልጋል? የመጀመሪያው የኋላ ታሪክን መጠየቅ ነው። ሌላው የትንፋሽ ምርመራና የኢንዶስኮፒ ምርመራ ይደረግላቸዋል። ሕክምናው ጸረ ባክቴሪያ መድኃኒቶች ይታዘዛሉ። በጨጓራ ውስጥ አሲድ የሚረጩትን ጥቃቅን ቧንቧዎችን በመዝጋት አሲድ የሚቀንሱ መድኃኒቶችን መውሰድና የአመጋገብ ስነስርዓትን ማስተካከል ይካተቱበታል ማለት ነው። ሕክምናው ይህን ይመስላል።
ሰላም ተመልሰናል። እንግዲህ አላችሁ አይደለም? እንግዲህ በደንብ እንደተማራችሁበት ተስፋ አደርጋለሁ። የጨጓራ ባክቴሪያ እንዴት እንደሚይዝ፣ እንዴት መከላከል እንደምንችል፣ ከተፈጠረስ በኋላ ምን ማድረግ እንዳለብን በሚገባ ወንድማችን አብራርቶልናል። በሚገባም ትምህርት ያገኘንበት ይመስለኛል። በነገራችን ላይ አንድን ነገር ከመድረሱ በፊት እንዴት አድርገን መከላከል እንችላለን፣ ከተከሰተስ በኋላ እንዴት ነው ጤናችን መጠበቅ የምንችለው የሚለውን በደንብ ራሳችንን መፈተሽ አለብን። አንዳንዴ ነገሮች ከአለቁ በኋላ ወይ ደግሞ ውስጣችን ከደከመ፣ ውስጣችን በጣም ከተጎዳ በኋላ ወደ ሕክምና እንሄዳለን። ያ መሆን የለበትም። በየጊዜው አንዳንድ ጊዜ ራሳችንን check ማድረግ አለብን። የግዴታ ስለታመምን ብቻ አይደለም ሕክምና መሄድ ያለብን እና አንዳንድ ሰዎች ካልታመምኩኝ እንዴት ሕክምና እሄዳለሁኝ የሚሉ ሰዎች አሉና እንደዛ መሆን የለበትም። ግፋ ቢል በ6 ወር፣ እንደው በ3 ወር በ6 ወር check ማድረግ ውስጣችንን፣ ምን በሽታ አለብን፣ ምንድን ነው ጉዳቱ የሚለውን አንዳንዴ check ማድረግ ጥሩ ነው እላለሁ። ቅድመ ጥንቃቄ የሚባል ነገር አለና ያም ካልሆነ ደግሞ ከታመምን በኋላ ቀድመን ቶሎ ብለን ወደ ሕክምና መሄድ፣ ውስጣችን ከተዳከመ በኋላ፣ ውስጣችን ከተጎዳ በኋላ ሕክምና ብንሄድ ምናልባት ሕክምና ላናገኝና እርዳታውም ላይገኝልን ይችላልና ስለዚህ ደግሞ ቅድመ ጥንቃቄ ማድረግ ይገባናል እላለሁኝ። ውዶችዬ፣ በጣም ጥሩ ትምህርትና ልንገነዘበው እንዲሁም ደግሞ ስለ ራሳችን ማሰብ አለብን ይኖርብናል እላለሁኝ ማለት ነው። እንግዲህ ወንድማችን እንደተናገረው አንዳንዴ በሽታ ከዘር የሚመጣ ይኖራልና እንዳለውም ወደኋላ ተመልሰን የዘር ሀረጋችንን ማጥናት፣ የዘር ሀረጋችንን መመልከት አለብን ማለት ነው። ያ ምንድን ነው? አንዳንድ ጊዜ በቤተሰብ የሚመጣ እንደ ደም ግፊት፣ እንደ ስኳር፣ የተለያዩ በሽታዎች ከቤተሰብ ከዘር የሚመጡ በሽታዎች አሉና ያንን በሽታ ሲይዘን ማን ከዘራችን ውስጥ ምን አይነት በሽታ፣ ማን እንደዚህ አይነት በሽታ አለበት፣ ከዘራችን ውስጥ ማን እንደዚህ አይነት በሽታ ተይዟል ብለን ወደ ኋላ ዞር ብለን መመልከት ይኖርብናል። እኔ እንደዚህ አይነት በሽታ የለብኝም፣ ከዘሬም የለም ምናምን ሳይሆን ቆም ብለን ማሰብ ይሄ ተገቢ ነው እላለሁኝ። ያው ወንድማችን እንደተናገረው ማለት ነው፣ ወደ ኋላ ዘር ሀረጋችንን ማጥናት ይገባናል እላለሁ። እንግዲህ የጨጓራ በሽታ ምን እንዴት እንደሚከሰት፣ እንዴት መከላከል እንችላለን የሚለውን በደንብ ነው ያስረዳን። ምክንያቱም አንዳንዴ ጨጓራችንን ሲያመን ዝም ብለን የምናልፈው ነገር አይደለም። በሕክምናም እንዲሁም ደግሞ በተለያዩ ነገሮች እርዳታ በመውሰድ ራሳችንን መጠበቅ ይኖርብናል። ቅድሚያ ለራስ ነው፣ ቅድሚያ ለጤና ነው። የሰው ልጅ ጤና ከሌለው ምንም ነገር ማድረግ፣ ምንም ነገር መንቀሳቀስ አይችልም እላለሁ። ለነበረን ቆይታ ከልብ አመሰግናለሁ። ኢትዮጵያ ሀገራችንን ሰላም ያደርግልን።